ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ቆያችሁልን? በዕለተ ረቡዕ በወጡ መረጃዎች ዳግም ተገናኝተናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ አብሮነታችሁን አሳዩን። አሁን ወደ መረጃዎች አለፍን፣ አብራችሁን ቆዩ። የአርሰናሉ አሰልጣኝ ሚኬል አርቴታ በዚህ season የፕሪሚየር ሊግ ዋንጫ ማሸነፍ ካልቻለ ይባረራል ሲል የመድፈኞቹ የቀድሞ ተጫዋች ሮበርት ፔሬስ ተናግሯል። አርቴታ የሚፈልጋቸው ተጫዋቾች ለማምጣት ብዙ ድጋፍ እንደተደረገለት ስለሚሰማው ፈረንሳዊ ድፍረት የተሞላበት አስተያየቱን አርቴታ ላይ ሰጥቷል። አርሰናል በዚህ ክረምት እንደ ኤቤሬቺ ኤዜ፣ ቪክተር ጊዮከርስና ማርቲን ዙቢሜንዲ ያሉ ትልልቅ ስሞችን ያስፈረመ ሲሆን ቡድናቸውን ለማጠናከር እንደ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ፒዬሮ ሂንካፒ እና ክርስቲያን ኖርጋርድ ተጫዋቾችን አምጥተዋል። የአርሰናል የቀድሞ ተጫዋች ሚኬል አርቴታ ላይ ጫና ፈጥሯል። ፔሬዝ አርቴታ ከአርሰናል ጋር ዋንጫ ማሸነፍ ካልቻለ ቦርዱ በመጨረሻ ለውጥ ለማድረግ እንደሚወስን ያስባል። ፔሬዝ ለፉት መርካቶ ሲናገር እንዲህ ብሏል። በእኔ አስተያየት አርሰናል በዚህ ዓመት ዋንጫ ካላነሳ አስተዳደሩ ሌላ አሰልጣኝ ለማግኘት ያስባል። አርቴታ በአርሰናል ለ5 ዓመታት ቆይቷል እና በሚያሳዝን ሁኔታ ዋንጫ አላመጣም። ለደጋፊዎች አስፈላጊው ነገር ሻምፒዮን መሆን ነው። በክረምት የዝውውር መስኮት ላይ በርካታ ገንዘብ አውጥቷል። አንዳንድ ጥያቄዎችን አቅርቦም ነበር። ይህ በአርሴናል ቦርድ ተሟልቶለታል። አርሰናል ሻምፒዮን ካልሆነ በእርግጠኝነት በአሰልጣኙ ላይ ለውጥ ይኖራል ብዬ አስባለሁ። ሊቨርፑል ቀላል አይሆንም። ማንቸስተር ሲቲም ተፎካካሪ ነው። ቼልሲም ወደ ኋላ አይመለስም። እኔ ግን አርሰናል ሻምፒዮን ለመሆን በቂ ተጫዋች ያሉት ይመስለኛል። ስለዚህ ቀጣዮቹ ወራት ለአርቴታ ቆይታ ወሳኝ ናቸው ብለዋል። ጂሚ ካራጋር አርኔ ስሎት የሊቨርፑል የክረምቱን ውድ ፈራሚ እንዲያስቀምጡት አጥብቆ ተናገረ። የሊቨርፑል የቀድሞ ተጫዋች ጄሚ ካራጋር የውድድር ዘመኑን አሳማኝ ባልሆነ መንገድ ከጀመረ በኋላ ዊርትዝ ላይ ጥያቄ አንስቷል። ቀዮቹ ከክሪስታል ፓላስና ጋላታሳራይ ጋር ባደረጉት ጨዋታዎች ተሸንፏል። ምንም እንኳ ሊቨርፑሎች በውድድሩ ዘመን ጅማሮ ላይ ድሎችን ቢያስመዘግቡም ብዙ ግቦችን እያስተናገዱ እንዲሁም አሁን የክረምቱ ፈራሚ ፍሎሪያን ዊርትዝ በመጥፎ ሁኔታ season ኡን እየጀመረ እንደሆነ ግልጽ ይመስላል። ካራጋር ስሎት ለትንሽ ጊዜ ጀርመንን እንዲተውት አሳስቧል። ካራጋር እንዲህ ሲል ይናገራል። ትልቅ ቡድን የሚሰራው ነገር የተመለከትኩ እንደሆነ አይሰማኝም። ሊቨርፑል አሁን እግር ኳስን በአግባቡ እየተጫወቱ አይደለም። ምርጥ ቡድኖች እንደዚህ የሚጫወቱ አይመስለኝም። ሊቨርፑል ከሰራተኛ ቡድን ወጥቷል። እነሱ ባመጡት ዝውውሮች ላይ ትንሽ ስህተቶች እየሰሩ ይመስለኛል። በርካታ ኮከቦችን አምጥቷል፣ ነገር የተሻለ ምንም ነገር አላገኙም። በመከላከሉ ብዙ ነገር እየጎደላቸው፣ ይህንን በቶሎ ካላስተካከሉ ቡድኑ ጥሩ የሚሆን አይመስለኝም ብሏል። ካራጋር አክሎ ስለ ዊርትዝ ሲናገር እንዲህ ይላል። በአሁን ጊዜ ቡድኑ ሚዛን ትክክል ነው ብዬ አላምንም። እናም ጎልቶ የሚታየው ፍሎሪያን ዊርትዝ ነው። እሱ በጭራሽ ከቡድኑ ጋር ተስማሚ አይደለም። ወደ አዲስ ሊግ የመጣ ወጣት ልጅ ነው። እንደ ሊቨርፑል ላለ ቡድን ለመጫወት መላመድ ያስፈልገዋል። ብዙ ጊዜ አለው። አሁን ግን ካሰላለፉ መውጣት እንዳለበት አስባለሁ ብለዋል። ኤንዞ ማሬስካ ከትላንቱ ምሽት ጨዋታ በኋላ ተጫዋቹን አስጠንቅቋል። ጆዋ ፔድሮ በአራት ጨዋታዎች ሶስተኛው በቼልሲ በቀይ የወጣው ተጫዋች ነው። የቼልሲው አሰልጣኝ ኤንዞ ማሬስካ ብራዚላዊ አጥቂ ጆዋ ፔድሮ የጆዜ ሞሪንሆን ቤኔፊካ 1-0 ባሸነፉበት ጨዋታ ላይ ቀይ ካርድ ከተመለከተ በኋላ ብስጭታቸውን ተጫዋቹ ላይ ገልጿል። ጆዋ ፔድሮ ከተቀያሪ ወንበር ተነስቶ ወደ ሜዳ ቢገባም በምሽቱ ጨዋታ መጨረሻ ላይ በቀይ ካርድ ከሜዳ ወጥቷል። ግብ ጠባቂ ሮበርት ሳንቼዝ ከማንቸስተር ዩናይትድ እና ተከላካዩ ትሬቮር ቻሎባ በሳምንቱ መጨረሻ ከብራይተን ቀይ ካርድ ከተመለከተ በኋላ በአራት ጨዋታዎች ቀይ ካርድ የተመለከተ ሶስተኛው የቼልሲ ተጫዋች ሆኗል። ማሬስካ ስለ ቀይ ካርዶች አስተያየቱን ሰጥቷል። በሚያሳዝን ሁኔታ ልናስወግደው የሚገባ ነገር ነው። አሁን ሌላ ቀይ ካርድ ተመልክተናል። ሳንቼዝ ለመጥፎ ተግባር አልነበረም ካርዱን ያገኘው፣ ግቡን መከላከል ስለፈለገ ብቻ ነው። ቻሎባህም ግቡን መከላከል ስለሚፈልግ ነበር ካርድ የተመለከተው። ይህንን ነገር ማስወገድ ያስፈልጋል። አንዳንድ ጊዜ ጎል ብታስተናግድ ይሻላል። ምክንያቱም 11 ለ11 ስለምንገኝ ለመጫወት ተጨማሪ ደቂቃዎች ይኖራል። ስህተቶችን ማቆም አለብን ብለዋል። ካፒቴን በርናርዶ ሲልቫ አዳዲስ መሪዎች በማንቸስተር ሲቲ እንዲወጡ እንደሚፈልግ ተናገረ። የማንቸስተር ሲቲ ካፒቴን በርናርዶ ሲልቫ በክለብ ውስጥ ጥሩ ነገር ለመፍጠር ስለሚፈልግ ውጤታማ ቡድን ከአራት በላይ መሪዎች እንደሚፈልግ ያምናል። ፖርቹጋል international በ2024/25 የውድድር ዘመን መገባደጃ ላይ የኬቪን ደብሮይን መልቀቅ ተከትሎ ከዓለም ክለቦች ዋንጫ በፊት በፔፕ ጋርዲዮላ የዋና ካፒቴንነት ሚና ተሰጥቶታል። በርናርዶ በቻምፒየንስ ሊግ ወደ ቀድሞ ክለቡ ሞናኮ ተመልሶ ከመጫወቱ በፊት ሲልቫ ብዙ መሪዎች በክለቡ ውስጥ ስላሉ ጥረታቸውን እንዲያሳዩ አበረታቷል። ሲልቫ ሲናገር እንዲህ ይላል። ማንቸስተር ሲቲ ባለፉት 8 ዓመታት በጣም ስኬታማ ነበር፣ ምክንያቱም አንድ ካፒቴን ጥሩ ስለነበር ሳይሆን የታላላቅ መሪዎች ስብስብ ስላለን ነው። ልክ እንደ ካፒቴንነት የተሻለ ድባብን ለመፍጠር አንዳንድ ነገሮች እንዳይከሰቱ ማድረግ አለብኝ። የኔ ስራ አሁን ተጫዋቾችን ትክክለኛ ባህሪ እንዲኖራቸው ማድረግ ነው። ከኃላፊነት አንጻር ከአራት በላይ ካፒቴን በቡድን ውስጥ ያስፈልጋል። ባለፉት ዓመታት በዚህ ቡድን ውስጥ 10 ወይም 15 መሪ ተጫዋች ነበሩን ብሏል። በርናርዶ ስለ ቀድሞ ክለቡ ሲጠይቅ እንደዚህ ይላል። እዚህ ሞናኮ ለ3 የውድድር ዘመናት ነበርኩ እና ጥሩ ትዝታዎች አሉኝ። በከፍተኛ ደረጃ ላይ ለመቀመጥ የመጀመሪያው ዕድል በሞናኮ ነበር ያገኘሁት። እዚህ በመሆኔ በጣም ደስተኛ ነኝ ብለዋል። ቤን ጃኮብስ ዣቪ ስሎት የፕሪሚየር ሊግ አለቆች ናቸው፣ አሞሪም ማንቸስተር ዩናይትድ ሊተኩት የሚችሉ ሲሉ ተናግሯል። የክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር የማንቸስተር ዩናይትድን ስራ ለመቀበል እንደሚፈልጉ ጋዜጠኛ የተናገረ ሲሆን ኦስትሪያ አስደናቂ tactician ሩበን አሞሪምን በኦልትራፎርድ የመተካት እድልን ካገኙ ክፍት እንደሚሆኑ ተዘግቧል። ዩናይትዶች ከሚያደንቋቸው በርካታ የፕሪሚየር ሊግ አሰልጣኝ አንዱም ናቸው። ክለቡ አሁን በፕሪሚየር ሊግ ውድድር ዘመን አስቸጋሪ ጅምርን ያሳለፈ ሲሆን አሞሪም ሁኔታው እንዲቀይር እየደገፉት ባሉበት ወቅት ፖርቹጋላዊውን አሰልጣኝ ሊተኩ የሚችሉ ስሞችን እንደሚመለከቱ ቤን ጃኮብስ ተናግሯል። ግላስነርና የቦርንማውዙ አለቃ አንዶኒ ኢራኦላ የታሰቡ ነው። ከፓላስ ጋር ያለው ውል ሲያልቅ ግላስነር በውድድሩ ዓመት መጨረሻ ላይ በነፃ ሊገኝ ይችላል። ኦሊቨር ግላስነር አሁን ማንቸስተር ዩናይትድ ለመቀላቀል ክፍት ነው።
ጃኮብ ሲናገር እንዲህ ይላል። የኔ መረጃ ግላስነር የማንቸስተር ዩናይትድ ስራ ቢሰጠው እንደሚቀበል አውቃለሁ። በዚህ ምክንያት ማንቸስተር ዩናይትድ እነሱን ለመቀላቀል ዝግጁ የሆኑ ጥራት ያላቸውን አንዳንድ የፕሪሚየር ሊግ አሰልጣኞች ማግኘት እንደሚችሉ ይሰማቸዋል። አንዶኒ ኢራኦላ በበርንማውዝ አዲስ ውል እንዳልፈረመ አንርሳ። የማርኮ ሲልቫ ኮንትራትን የመልቀቂያ አንቀጽ እንዳለው እናውቃለን። ሲልቫ በዓመቱ መጨረሻ ኮንትራት አልቀ። ስለዚህ ለማንቸስተር ዩናይትድ በፕሪሚየር ሊጉ ብዙ አማራጮች አሏቸው ብለዋል። አሽራፍ ሀኪሚ ከምሽቱ ጨዋታ በፊት ላሚን ያማል የዓለማችን ምርጡን የግራ መስመር ተከላካይ ኑኖ ሜንዴዝን ይገጥማል፣ እሱን ማስቆም የሚችል መሆኑን አስቀድሞ አሳይቷል ያለ ሲሆን፣ ሃንስ ፍሊክን በበኩሉ እኛ ለቻምፒየንስ ሊግ አሸናፊነት ከዋና ተወዳዳሪዎች መካከል ነን፣ እኛ ባርሴሎናን እና ዋንጫውን ለማሸነፍ እጩ መሆን እንፈልጋለን ብሏል። ኪሊያን ምባፔ እኔና አርዳ ጉለር እጅግ በጣም ጥሩ ሁኔታ አለን፣ እሱ ድንቅ ችሎታ ያለው ተጫዋች ነው በማለት አሞካሽቶታል። አርጀንቲና ፓውሎ ዲባላ በሮማ ለረጅም ዓመት መቆየት ይፈልጋል። እናም ኮንትራቱን ለማራዘም ከሮማ ጋር ስምምነት ላይ ለመድረስ እየጣረ ነው። በመጪው ሰኔ የሚጠናቀቀው የሆነ ኮንትራቱ እስከ 2029 ድረስ ለተጨማሪ 4 ዓመታት ሊታደስ ይችላል። ሆኖም ተጫዋቹ ከክለቡ ጋር ስምምነት ላይ ለመድረስ ከፍተኛ የሆነ የደሞዝ ቅነሳ ማድረግ ይኖርበታል። የዲባላ ወኪል በመጪዎቹ ቀናት ሮም ደርሶ ኮንትራት ንግግሩን ያፋጥናል ተብሎም ይጠበቃል። ምንም እንኳን ፖል ፖግባ በሞናኮ የቻምፒየንስ ሊግ ቡድን ውስጥ ቢካተትም አሁንም ግን ወደ ሜዳ ለመመለስ ብቁ አይደለም። በሰኔ ወር መጨረሻ ወደ ሞናኮ ሲቀላቀል የሞናኮ ዋና ስራ አስፈጻሚ ቲያጎ ስኮሮ ወደ ጥሩ ቅርጹ እንዲመለስ ለማድረግ የ3 ወር ፕሮግራም እንዳዘጋጁ ቢናገሩም የዛሬው ጨዋታ የሚያመልጠው ሲሆን ከ international break በኋላ የመጀመሪያ ጨዋታውን ሊያደርግ እንደሚችልም ተነግሯል። ውድ ቤተሰቦች፣ ለዛሬ የነበረን ቆይታ በዚያ በቃ። መልካም ምሽት። አዲሱን channel subscribe ማድረግ እንዳይረሳ።